السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። ስለምታበረታቱኝ፣ ጥሩ ጥሩ comment ስለምታስቀምጡልኝ በጣም አመሰግናለሁ። ጀዛከላ ኑሮልኝ። አሁንም ደግሞ አበረታቱኝ፣ አጠንክሩኝ። የእናንተ ብርታት የእናንተ የሚያጠነክረኝ ለእኔ ብርታቴ ነው ማለት ነው። ባላችሁበትም ሰላማችሁ ብዝት ይበልልኝ። ዛሬ ምክር አዘል ነገር ይዤላችሁ መጥቻለሁ ማለት ነው። የገጠመኝ እኔ ያሳለፍኩት ፈተና ማለት ነው። እና ምንድነው ውዶችዬ፣ እንደው ሰው አትመኑ፣ ሰው አትመኑ ሀቂቃ ማለት ነው። በተለይ ደግሞ ሰው ሀገር ያላችሁ እህቶቼ በሰው ሲም ካርዲ አትጠቀሙ። ያን ሲም ካርዲያችሁን ደግሞ ለሰውም አትስጡ። ምክንያቱም በጣም ከባድ ነው፣ በጣም ማለት ነው። የማትወጡበት እጥብ ውስጥ ነው። በቃ ሰው እኛ በቃ ማለት በራሳችን በቃ ሰው በቃ ሰው ሊጥላችሁ በቃ ነው የሚሞክረው። በቃ የእናንተን መልካምነት አይወድም። እኔ ለምን እንደሆን አላውቅም። የሰው ደስታ ሊያስደስተን ይገባል፣ ሀቂቃ ማለት ነው። መልካም ስራ ደግሞ ይቺ እኮ ዱንያ ናት። መልካም ስራ እናብዛ ውዶችዬ። በቃ ሰውን በቃ የሰውን አይብ አንከታተል። በቃ ሰውን ለመጣል አንሞክር። በቃ ወርቆ እንደሁ እናንሳው። መልካም ስራዎችን እንስራ። ሀቂቃ ማለት ነው። በተለይ በሴቶች ላይ፣ በተለይ በእኛ ሴቶች ላይ ብዙ ጥቃት እንትን እያለ ነው። በቃ ራሳችን ራስ በራሳችን መመቀኛኘት ለምንድን ነው? እውነት አደብ የሚባል ነገር ሊኖረን ይገባል። ሀያ የሚባል ነገር አለ አይደል ውዶች? ሴት ልጅ ደግሞ ጀግና መሆን አለባት። በቃ ወሬ የማትከታተል፣ በቃ ጥሩ ነገር ጥሩ ቦታ ላይ ነው እንጂ መገኘት ያለብን መጥፎ ቦታ አይደለም። በቃ አንድ እህታችንን በቃ ተከፋት ከጎኗ መሆን፣ አቅማችን በሚችለው ነገር ሰዎችን መርዳት አለብን እንጂ ሰውን ለመጣል፣ ሰውን በቃ የሰው አይብ መከታተል፣ በቃ ሰውን ለመጣል፣ ያንን ሰው በቃ መጥፎ ነገር ለማስባል ላ ይሄ ከኛ ከሙስሊም አይጠበቅም። ሙስሊም እንደዚህ አይደለም። የተማርነውን ነገር ተግባር እናድርገው፣ ሀቂቃ ማለት ነው። ብዙዎቻችሁ ብዙ ነገሮች ነው የምታደርጉት፣ ሀቂቃ ማለት ነው። ልንገራችሁ፣ አደብ ይኖረን፣ ሀያ የሚባል ነገር ሊኖረን ይገባል። ሀያ ሀቂቃ ማለት ነው። በቃ ስነ ምግባር ሊኖረን ይገባል። ለሰው ምን አክል ክብር መኖር አለን? ለሰዎች ክብር ይኖረን። በቃ ያንን ሰው እናክብረው። ሰው እስከሆነ ድረስ ማክበር አለብን። በቃ ጥሩ ፍቅር መስጠት፣ ባለን ማገዝ። በቃ የሰው ልጅ እኮ በብር በሆነ ነገር አይደለም፣ በዱዓ ራሱ በቃ መጥፎ ቦታ ካገኘ ነው ወደ ጥሩ ነገር ለመሳብ መሞከር መጣር። በቃ ይቺ መልካም ስራችን ናት፣ ነገ የምትጠቅመን ውዶቼ፣ እንዳትሳሳቱ። ይቺ መልካም ስራችን ናት። ደግሞ ለዚህ ለዱንያ ላጭር ኑሮ ግን ራስ በራሳችን፣ በተለይ ሰው ሀገር ያላችሁ እህቶቼ ራስ በራሳችሁ እየተበላላችሁ ነው ያላችሁት። ወላሂ አደብ ይኑረን። በቃ የሰው ሲም ካርድ እንዳትጠቀሙ፣ የሰው ሲም ካርድ አትጠቀሙ። ያ ሰው ከወሰደው እናንተን በእናንተ ስም ሆኖ የሌላችሁን ጸባይ የሌላችሁን ሀያ ያረጋችኋል። ወላሂ አዛ ነው የሚያደርጋችሁ። በሰው ሲም ካርድ እንዳትጠቀሙ። ኢትዮጵያ እንኳን ከሆናችሁ ታዘጉታላችሁ፣ ችግር የለውም ታስከነስኑታላችሁ። ግን በሰው ሀገር እኔ አንድ እህቴን ብጠቀም እሷ ብትወስደው በእኔ ስም ሆና እኔም ማጥቆር ትፈልጋለች፣ እኔም መጣል። የሰው ልጅ ይወርቃል። አዎ እዚህ ዱንያ ላይ እስካለን ድረስ እንወርቃለን፣ እንነሳለን። ግን ጠንካራ እንሁን። በቃ በራሳችን እንተማመን፣ ራሳችንን እንውደድ። በቃ አንድ ሴት ልጅ እራሷን መውደድ አለባት። ስነ ምግባር ሊኖራት ይገባል። ሀያ የሚባል ነገር አለ፣ እሱ ሊኖራት ይገባል። በቃ በራሳችን ዓለም እንኖር፣ ሰዎችን ለመጣል አንሞክር። በቃ የሰው ደስታ ሊያስደስተን ይገባል። የሰው ልጅ በቃ አብሽሩ ማለት እኮ ትልቅ ነገር ነው። ግን በሰው ነገር እየገባን ወላሂ አላህ ሂዳያ ይስጣችሁ። ያ ሰው ለጊዜው ሊወርቅ ይችላል፣ ለጊዜው ሊጎዳ ይችላል። ግን ወርቆ አይወርቅም።
ይነሳል። እንዴ ኧረ በአላህ ብዙዎቻችሁ እውነት ሀያ እያጣችሁ ነው። በቃ ሰውን ለመጣል፣ ሰውን ለማቆሸሽ፣ በቃ ሰው መጥፎ ነው እንዲባል ትፈልጋላችሁ። ለምን እንደው አላቅም። በቃ እኔ እንጃ አኬሩ ዘበን ላይ ደርሰናል። ወላሂ አላህ ይጠብቀን እንጂ እኛ የሀገራችን ሰላም ራሱ ናፍቆናል። እዚህ ደግሞ በሰው ሀገር ሆናችሁ ራስ በራሳችሁ እየተበላላችሁ እንዴ በቃ ሰውን ማጥቆር፣ ሰውን መጣል እንዴ እናንተ እንዴ ይሄ እኮ ዱንያ ነው እንዴ። ለዱንያ ኑሮ ደግሞ ጥሩ ነገር ነው። እቺ አጭር ናት። ዛሬ እንሞት ነገ፣ እኛ የኮንትራት ኑሮ ነው የምንኖረው። ዛሬ እንሞት ነገ እንሞት የምናውቀው ጉዳይ የለም። ስለዚህ ጥሩ ነገር ሰርተን መልካም ነገር ሰርተን እንዴ እኛ ዱንያ ላይ ምን ይዘናል? ምንም ያዝነው ነገር የለም። ብቻ ወንጀል ብቻ። እንዴ ውዶች፣ እንደው አላህን እንፍራ። እውነት አንዳንድ እህቶች አደብና ሀያ አታችኋል። በቃ ክብር ሊኖራችሁ ይገባል። በቃ ከቻላችሁ መልካም ነገር ስሩ፣ ካልቻላችሁ ዝምታ ምረጡ። አንዳንድ ሰዎች እኮ በቃ በዝምታ ያልፏችኋል፣ በትዕግስት ያልፏችኋል። በቃ አይተው እንዳላዩ ይሆናሉ። እንዴ ኧረ እንደ እውነት እውነት ያ አላህ እውነት እኔ እንጃ ማለት እኔ የደረሰብኝ ነገር ስላለ ነው ውዶች እንደዚህ ልላችሁ የቻልኩት ማለት ነው። ይሄ ነገር ይጠቅማል። በተለይ ሲም ካርድ፣ የሰው ሲም ካርድ የምትጠቀሙ ልጆች በጣም አደጋ ላይ ነው እንትን የምትሉት። የገዛ ማትጠብቋት ሰው፣ የማትጠብቁት ሰው እናንተን ለመጣል፣ እናንተን በቃ መጥፎ ነገር ለማስባል ነው የሚፈልገው። ለምን እንደው አላውቅም። ሱብሃንአላህ ምን አይነት እኔ አኬራ ነው እንዴ! ስነ ምግባር ሊኖረን ይገባል ወላሂ እንዴ። ያንን ሰው እንኳን መጥፎ ቦታ እንኳን ገብቶ ብናይ እንኳን ወደ ጥሩ ነገር እንዴት እናንጣው? ከቻልን መምከር፣